ይባላሉ። ኢንጂነር ጌታሁን ሄራሞ እንግዲህ entrepreneur ናቸው። በተለይም ብዙዎቹ የሚያውቋቸው የዛሬ 4 ዓመት ገደማ በመካከለኛ ኢንዱስትሪ በሀገር አቀፍ ደረጃ ተደርጎ በነበረው ውድድር አሸናፊ ሆነው ከጠቅላይ ሚኒስትሩ እጅ ሽልማት መውሰዳቸውን እናስታውሳለን። እንግዲህ በዛሬው ዝግጅታችን ደግሞ ከፖለቲከኞች ውጭ ሌሎች ዜጎች ስለ ወቅታዊ ሀገራዊ ጉዳይ ምን ይላሉ በሚል ልዩ ዝግጅት ነው እንግዲህ እንግዳችንን የጋበዝናቸው። እሳቸው በህይወት ተሞክሯቸው በወቅታዊ ሀገራዊ ጉዳይ ላይ እንዲሁም ደግሞ በቤተሰባዊ ህይወታቸው ለዚች ሀገር በሚጠቅሙ ጉዳዮች ላይ ነው እንግዲህ እያወራን ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁናችሁ ለዛሬ ይዘን የመጣነውን ቁም ነገር እንድትገበዩልን በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። ኢንጂነር ጌታሁን ሄራሞ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡልን በተመልካቾቻችን ስም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እንግዲህ ቀደም ሲል ለመጥቀስ እንደሞከርኩኝ በተለይ በወቅታዊ ሀገራዊ ጉዳይ ላይ በ mass media ው እየቀረቡ ብዙ ጊዜ የሚናገሩት ፖለቲከኞች ናቸው። አለፍ ሲል አክቲቪስቶች እና በዚህ ዙሪያ ያሉ ምሁራን ናቸው ብዙ ጊዜ ሲናገሩ የምንሰማውና ሌላው ዜጋ በወቅታዊ ሀገራዊ ጉዳይ ላይ ምልከታውን ቢናገር ብለን አስበን ነው እንግዲህ እርስዎን የጋበዝነውትና እንደው ወቅታዊ ሀገራዊ ጉዳይ የለውጡ ሂደትና አጠቃላይ ተጨባጭ ሁኔታዎችን በእርስዎ እይታ እንዴት አዩት?
እውነት ነው። በተለይ አገር ማለት የሁላችንም ነች። የተወሰኑ የፖለቲካ ልሂቃን አገር ብቻ አይደለችም እቺ ሀገር እና እነሱ በመሪነቱ ደረጃ ላይ ሊኖሩ ይችላሉ እና ከሲቪል እንደዚህ ማህበረሰብ መጠየቅ እኔ ወደፊትም እንደውም ቢለመድ ደስ ይለኛል። ምክንያቱም ጥሩ ጥሩ ሀሳቦች ሊመጡ ይችላሉ እና እኔም እንደ ዜጋ እንደ አንድ የሀገሪቱ አካል እንደመሆኔ መጠን የሀገሬን ሁኔታ እከታተላለሁ፣ በተለያየ መልኩ እከታተላለሁ። እዚህ ላይ እስቲ ከኔ ሙያ በተገናኘ ከምሳሌ ልነሳ። በዚህ እኔ ኪነ ህንፃ ላይ ነው ብዙ ስራዬ፣ architecture ላይ እና አንድ አሜሪካዊ ኬቪን ሊንች ይባላል የጻፈው መጽሐፍ አለ። ያ መጽሐፍ የ layman አመለካከት ነው በኪነ ህንፃ ላይ፣ ይሄ urban design ላይ፣ የከተማ ቅርጽ ላይ፣ የከተማ ህንፃዎች ላይ ድንገት ተላላፊን ይጠይቃል። ይሄን ህንፃ እንዴት ታየዋለህ ይላል። ምንም እውቀት የሌለው ስለዛ ነገር የተለየ ኮርስ ያልወሰደውን ሰው እና ለካ ጥሩ ጥሩ ሀሳቦች አሉ። እኛ ዝም ብለን layman ናቸው ወይ ቀጥተኛ
ተራ ሰዎች ናቸው የምንላቸው ላይ
ወደዛ ብቻ ስናተው ለካ ማንም ሰው የራሱ sense አለው። Perceive ከተማውን ተመስጦ የሚያየው ነገር አለ እና ከተለያዩ ሰዎች ሰብስቦ ምን አድርጎ The Image of City የሚባል ትልቅ መጽሐፍ ነው የጻፈው። እዛው ስታይ የተካተቱት በ architecture የተመረቁ ሰዎች አስተያየት ሳይሆን የተራው ህዝብ ይሄ layman የምንለው ነው እና politics ላይም ይሄ ብለመድ እንዴት ጥሩ ነው። ህዝቡ ምንድን ነው የምለው፣ አንዳንዱ እኮ ታዛቢ ነው። ፖለቲካ ውስጥ ቀጥተኛ ተሳታፊ ባይሆንም የምታዘባቸው ነገሮች አሉ ፖለቲከኞችን እና ከዚህም አንጻር እኔም እንደ አንድ ዜጋ እንደ አንድ ማህበረሰብ የሀገሬን ሁኔታ እከታተላለሁ፣ የለውጡንም ሁኔታ እከታተላለሁ። በተለይ ስለ ፖለቲካ ትንሽ ቀረብ ማለት የጀመርኩት በሩቁም ሳይሆን ትንሽ እየቀረብኩ መስማትም መከታተልም የጀመርኩት ከለውጥ ወዲህ ነው። ከለውጥ ወዲህ እኔ ብቻ ሳልሆን ብዙ ዜጎች ትንሽ ጠጋ ብለዋል።
በንቃት የመከታተል ሁኔታ አለ።
አዎ፣ ምህዳሩም ሰፋ፣ ዲሞክራሲያዊ እንትኑም ሰፋ። ማንም ሰው ተናግሮ የልቡን ተናግሮ እንትን ማለት ይችላል እና ብዙ ምሁራንም ከተለያየ ዘርፍ ቀርበዋልና እኔ በራሴም ገጽ የፌስቡክ ገጼ ላይ መጻፍ ጀመርኩ። ግን አንድ ነገር ልንገር እዚህ ላይ እና አንዳንዶች ለምንድን ነው አንተ ኬሚካል መሐንዲስ ነህ ለምን ስለ ፖለቲካ ትጽፋለህ የሚል group አለ። በእኔ እይታ የእኛም ሙያ ተከብሮ የምኖረው ሀገር ስትኖር ነው። ሀገር ከሌለችም የምናስበው ነገር ሁሉ እኔ ስናጣው ነው ወይ አንዳንድ ነገሮችን ጥቅም ማወቅ ያለብን እና መሰረታዊ ነገር ነው ስለ ሀገር እና በዚህ በለውጡ ላይ ተስፋ አለኝ። ከነ ችግሮቹም ከነ ክፍተቶቹም መታረም ያለባቸውም ነገሮች እንዳሉ ሰው ነንና እንሳሳታለን። ለዛውም ለረጅም ጊዜ የመጣ የፖለቲካ ቀውሶች አሉ። እነዛ በአንድ ምሽት የሚፈቱ አይደሉም። እነሱን እያስተካከልን ስህተት እርስ በርስ እየተራረምን ወደ ጥሩ ነገር እንሄዳለን ብዬ ነው ተስፋ ማደርገውና እኔ ተስፈኛ ነኝ። ተስፈኛ ምናምን የሚሉት ነገር አለ ፌስቡክ ላይ፣ በጣም ተስፈኛ ነኝ።
ድካም ይኖራል፣ ስህተት ነው። የትም Europe ን ብንሄድ የትም ሀገር democratically በቃ እንዲህ 100% የቀረበ ሀገር የለም በዓለም ደረጃ። እና የእኛ ደግሞ ብዙ ነገር እንዲህ እያረምን የምንቀበላቸው እንትኖች አሉ። ምናልባት እኛ አመራር ናቸው በምንላቸው ሰዎች ቦታ ብንቀመጥ ምንድን ነበር የምንሆነው? ብዙ ጊዜ ከባድ፣ ራስህን እዛ ውስጥ ካላስገባህ በቀር አመራር ላይ ያለውን ክብደት ማወቅ ከባድ ነው።
መልካም። እንደው ብዙ ሰዎች ምን ይላሉ? በተለይ አሁን እርስዎም ለመጥቀስ እንደሞከሩት ተራው ዜጋ በሀገር ውስጥ በሚከናወኑ የፖለቲካ እንቅስቃሴዎች ውስጥ ህገ መንግስቱ የተሰጠው መብት አለ። ያ መብት ምናልባት ዲሞክራሲያዊ መብቱን ተሳትፎ በሚያደርግበት ወይም exercise በሚያደርግበት ሂደት ውስጥ ለምሳሌ በምርጫ ላይ መሳተፍ፣ የመሰብሰብ መብት እና የመሳሰሉት ተጠቃሽ የሚሆኑ ጉዳዮች አሉ። ግን አልተለመዱም። አሁን ወጣ ብሎ ሰዎች፣ ግለሰቦች የግል አስተሳሰባቸውን ከየትኛውም የፖለቲካ አመለካከት ውጭ ለሀገሬ ይጠቅማል ብለው የሚያስቧቸውን ሀሳቦች የሚያራምዱበት መድረኩ የመፍጠር ሁኔታ አዝማሚያዎች እምብዛም ጎልቶ አይታዩም። ምናልባት አሁን እርስዎን ልጠይቆት የምፈልገው ፖለቲከኞቻችን የት ጋ ነው ያሉት? እንግዲህ ሁሉም ፖለቲከኛ የራሱን የፖለቲካ ሀሳብ በተለያየ መንገድ ያራምዳል። ያንን የፖለቲካ ሀሳብ በተለያየ መንገድ ሲያራምድ ተከታዮቹን የማሳመን፣ የማሳወቅ፣ ከዛም ባሻገር ደግሞ ከሱ አስተሳሰብ ውጭ ያሉትንም ሰዎች ወደ ራሱ ለመሳብ የሚጠቀምባቸው በርካታ ሂደቶች አሉና አሁን አሁን ስናይ በሀገራችን ያሉ ፖለቲከኞች ወደ ጫፍ የወጡ ናቸው። ምናልባትም ከዚህ ከጥላቻ ንግግር ጋር ተያይዘው በስፋት ጎልቶ የሚታየው ፖለቲከኞቻችን ጋር ነው ብሎ የሚያነሱ ወገኖች አሉ። ምናልባት ከፖለቲከኞቻችን ሀሳባቸውን ከሚያቀርቡበት ሁኔታ አንጻር እርስዎ በተለየ መንገድ ያዩት ነገር አለ ወይ?
እሺ፣ ፖለቲከኞች ያው አንድ theory አለ፣ የልሂቃኑ ንድፈ ሀሳብ የሚባል elite theory ማለት። Elite theory ማለት ምንጊዜም አንድን ሀገር የሚመሩ minorities ናቸው፣ እነሱም ልህቃን፣ የፖለቲካ ልህቃን ናቸው፣ ህዝቡ በቀጥታ ተሳታፊ አይደለም የሚል theory ነው elite theory። እና ልህቃን ወሳኞች ናቸው፣ በተለይ የፖለቲካ ልህቃን። እና እኔ ፖለቲካ ሲጀመር ሳይንስ ነው ለእኔ። ያው political science ይባላል። It's science። ሳይንስ ከሆነ የራሱ መርህ አለው፣ የራሱ የሆነ ህጎች አሉት፣ የተጠኑ ጥናቶች አሉ። መሰረት ማድረግ ያለበት ያንን ይመስለኛል። እና ፖለቲከኞቻችን ጋር ግን ይሄ መሬት ላይ የወረደውን እውነት በምናይበት ጊዜ ከሳይንሱ ጋር ምን ያህል ነው የተግባቡት ወይስ ስሜታዊነት ነው የነገሰው? እንዳልከውም ጥላቻ፣ ያለፉ በደሎች ላይ የተመሰረተ አስተሳሰብ፣ በቂም በቁርሾ፣ በሌላ አንጻር ደግሞ የባለፈው memory ውስጥ የገባ ፖለቲከኛ ነው ወይስ አሁን ዘመኑ በደረሰበት በፖለቲካ ሳይንስ level ነው ያለው የሚለውን ስናይ እኔ ጥያቄ ይፈጥርብኛል። ብዙ ጊዜ እከታተላለሁ የፖለቲካ ውይይት መድረኮችን፣ የፖለቲከኞችን፣ እና አጥጋቢ አይሆንልኝም ምላሾቹ። ሌላውን እንኳን ትተን አሁን ለምሳሌ ብሔር ስንል ምን ማለት ነው? ብሔር ማለት concept ኡ ምንድን ነው? ጽንሰ ሀሳባዊ መሰረቱ ምንድን ነው? ጽንሰ ሀሳባዊ መሰረት ላይ ካልተስማማን በሚቀጥሉ ሂደቶች ላይ አንስማማም። ብዙ ጊዜ እንዲያውም እንዳነሳው ከማህበረሰቡ ጋር ባለ እንትን የመጀመሪያው basic ነገር common የሆነ፣ የጋራ የሆነ ጽንሰ ሀሳባዊ መሰረት መፍጠር ነው። አሁን ብሔር ላይ የተለያየ definition አለ። አንዱ በ primordial የሚባለው ከዘር ሲወረስ የመጣ በሚለው የሚያምን አለ። አንዱ ደግሞ ማህበረሰብ ነው ብሔር የሚወስን የሚል አለ። ብዙ ነገር አለ። እና ብዙ ጊዜ በዚህ ጽንሰ ሀሳባዊ ጥናቶች ላይ ሲደረጉ እኔ እናንተ እንኳን አሁን ስንነጋገር እኔ ለምሳሌ እንበል ፈረስ ካልኩ አንተ mind አይምሮ ውስጥ ፈረስ የሚል ነገር መምጣት አለበት፣ ቅርጹ መምጣት አለበት። እኔ ፈረስ እያልኩ አንተ ጋር አንበሳ ምሳል ከሆነ በቃ ከስር ያለው ማለት ነው። Communication ላይ ችግር፣ ተግባቦት ላይ ችግር ተፈጥሯል። ስለዚህ ብሔር ላይ ምንድን ነው፣ what is ethnicity የሚለውን ራሱ concept ስንወስድ የተምታታ ነገር ነው የምናየው ከላይ ከጫፍ ጀምሮ እስከ ታች ድረስ ማለት ነው።
ስለዚህ ፖለቲከኞቻችን የሚናገሩትን እኛ አንረዳቸውም ወይም ደግሞ እንድንረዳቸው አድርጎ አይደለም የሚነግሩን ለማለት ነው።
አዎ፣ ግራ እያጋቡን ነው በእኔ እንትን። አንዳንዶቹንም እኔ አሁን ሶሺዮሎጂ ላይ ስትሄድ የዚህ የብሔር ጽንሰ ሀሳብ፣ ሳይንሳዊ ጽንሰ ሀሳብ እስከ 10 ሊሆን ይችላል፣ 10 አይነት። ፖለቲከኞቻችን ምን ያደርጋሉ? ከ10ሩ አንዷ እነሱ የመረጧትን ለምሳሌ primordial የሚባለው የጋራ የሆነ ቤተሰብ family፣ ይሄ የስጋ ዝምድናን የደም ትስስርን የሚያሳየው ነው primordialism። እኔ አሁን primordial የሚለውን አስተሳሰብ ካመንኩ እሷን ብቻ ነው የምናገሩት ለእኔ። What about nine? ሌሎች ዘጠኝ እኮ አሉ። Social construction ነው የሚሉ አሉ። ለምሳሌ አንተ ከተወለድክ በኋላ እኔ አማራ ሆኜ ተወልጄ ስነ ልቦናዬ የኦሮሞ ሊሆን ይችላል እና ብሔረ ኦሮሞ ሊሆን ይችላል በስነ ልቦና ማለት ነው። ይሄ construction ነው የሚባል። አማራጮቹን አያሳዩንም። እነሱ የሚያውቋትን ብቻ ያመጡና በቃ ከወሰድኩ ውሰድ ካልሆነ ይቅር አይነት ነገር። እና ይሄን ደግሞ ከላይ ያሉ ልህቃን ላይ ስታይ ደግሞ ትሰጋለህ። ስለዚህ እኔ ማስበው ውይይቶች አሁን እየተደረጉ ነው፣ ትንሽ ቢሆንም concept ላይ፣ ጽንሰ ሀሳቦች ላይ እንመካከር፣ ጽንሰ ሀሳቦች ላይ ቢያንስ ያለው ርቀት ትንሽ ለመቀራረብ እና ጽንሰ ሀሳብ ላይ ካልተገናኘን ችግር አለ። እና ፖለቲከኞች ፖለቲካ ሳይንስ ነው፣ ማንበብ አለባቸው። Updated የሆነ የአሁን ሁሉም ሳይንስ ደግሞ በሂደት ላይ ነው፣ በለውጥ ላይ ነው እና ያንብቡ። ህዝብ ማረም የለባቸውም እነሱን። እኔ በሁሉም ሙያ፣ አሁን እኔ የቀለም ባለሙያ ነኝ፣ ኬሚካል መሐንዲስ። እኔ ጋር መጥተህ እኔ ስለ ቀለም ከተንተባተብኩ ለማስረዳት ከተቸገርኩ በቃ ክሳራ ነው። አንተ ራስህ ከእኔ የበለጠ ነው።
እንደው ምን ማለት ነው? ዘርዘር እናድርገውና።
አዎ፣ እኔ የምለው professionalism ሰው እኔ በያዘው ነገር ፍጹም ቢሆን፣ ያው 100% ባይሆንም፣ እኔ አሁን የብሔር ፖለቲካን አራምዳለሁ የሚል ፖለቲከኛ ስለ ብሔር በደንብ ያስረዳኝ ነው የምፈልገው። እኔ ጠይቄው መልስ ላይ ከተቸገረ እኔም የበለጠ ነው የሚወዛገበው።
በሌላኛውም ጎን ያለው።
አዎ፣ እና ሐኪሞችም ጋር ሄደህ አሁን ልብህን ታመህ ሄደህ የልብ specialist ሆኖ ከአንተ ጋር እኩል ከተጨነቀ ችግር አለ ማለት ነው። እና አንዳንድ እንዲህ አይነት ነገሮች በተለይ ይሄ intellectualism politics ውስጥ ቢገባ ደስ ይለኛል። እና እኔ አብዛኛው የእኛ ሀገር ፖለቲካ ለምርቱ እንደ ጥሬ ዕቃ የወሰደው ጥላቻን ነው፣ ቂምና ቁርሾን ነው ነው የምለው እኔ። ርዕዮቱ ራሱ ከዛ የተገነባ፣ ምክንያቱም የሚናገሩት እሱን ነው ብዙዎቹ። ሌላ ደግሞ የበፊት ህልምን እንደገና ለማምጣት የሚታገል group ደግሞ በ21ኛው ክፍለ ዘመን ማትጠብቀውን ንግግሮች ደግሞ ትሰማለህ። ይህ እንግዲህ የሚወገደው እኔ በእውቀት ይመስለኛል። ሳይንስ ነው ካልን በሳይንስ ይመስለኛል። እና እኔ ፖለቲከኞች ያውሩ ውስጥ በደንብ ስለሚያውቁት ስለሚነግሩን ነገሮች ቢያውቁ ደስ ይለኛል ባይ ነኝ። እንግዲህ
አዎ፣ እንግዲህ political rhetoric የሚባል የሚነሱ ሀሳቦች አሉ። በዛው ሂደት ደግሞ ዜጎችስ ለይተው መንጥረው ማወቅ የለባቸውም ወይ? እንደው በተቀደደላቸው ቦይ ላይ መፍሰስ አለባቸው ወይ ብሎ የሚጠይቁ ወገኖችም አሉ እኮ።
በጣም ጥሩ ጥያቄ ነው። እንደውም እኔ ዲሞክራሲ ላይ ዲሞክራሲ ሲገነባ ትልቁ ያንን ዲሞክራሲ መሸከም የሚችል society መኖር አለበት። እኛ ሀገር በአንድ ምሽት በአንድ ጀንበር የ Western ዲሞክራሲ ለማምጣት በጣም ከባድ ነው። ምክንያቱም ብዙ ችግር አለ። ሀገረ መንግስት ግንባታ ላይ ራሱ ገና ድክ ድክ እያለን ነው። Institutional ይሄ ተቋሞች ላይ ምናምን የለንም እና ያንን ሞዴል የ Western አምጥተን ቁጭ ካደረግን ችግሩ ብዙ ነው። እና አንድ መጽሐፍ ትዝ ይለኛል፣ The Psychology of Democracy የሚል፣ የ civic society ው ስነ ልቦናው ስለ ዲሞክራሲ ያለው እውቀት ማደግ አለበት። እኔ እንደውም ኢትዮጵያ ውስጥ አንዱም ትልቁ እንደ ተስፋ ማየት ያለብኝ ወደፊት ብሰራም የነቃ ማህበረሰብ መገንባት፣ civic society የሆነ በቃ intellectual የሆነ፣ ቅድም አንተ እንዳልከው በተከፈተው ቦይ ዝም ብሎ ማይሄድ society፣ ግር ብሎ ሳይጠይቅ፣ ይሄ የማይጠይቅ society ሳይሆን ለፖለቲካው የነቃ civic society መኖር ትልቅ መሰረታዊ ነገር ነው። እና ይሄኛው እንዴት ይመጣል? Still በውይይት ነው። እኔ መድረኮችን በመክፈት ነው። አሁን እኔ መጣሁ አይደለ እዚህ፣ እንደዚሁ ሌሎችም በማሳተፍ ማምጣት ምንችል ይመስለኛል። እና ወሳኝ ነው የነቃ ማህበረሰብ ለዲሞክራሲ ግንባታ፣ ለፖለቲካ ባህል በጣም ወሳኝ ነው እና ችግርም እያየን ያለ ነው ከዚህ ይመስለኛል።
መልካም፣ እንግዲህ በርካታ ነገሮችን እናነሳለን። ከፖለቲካውም ከዚህ ከአካባቢያዊ ጉዳይም ወጣ ገባ እያልን በርካታ ጉዳዮችን እያነሳን ነው እየተወያየን የምንቀጥለው። እንግዲህ አረንጓዴ ልማትና የችግኝ ተከላ ጉዳይ ያው ወቅታዊ ሀገራዊ አጀንዳ እንደሆነ ሁላችንም እናውቃለን። እንግዲህ ከዚህ ከአረንጓዴ ልማት ወይም የችግኝ ተከላውን አረንጓዴ ልማት ከጤናና ከሌሎች ዘርፈ ብዙ ጉዳዮች ጋር አያይዘን በተለያዩ መድረኮች ስናነሳ ነበር። ምሁራን፣ የዘርፉ ባለሙያዎች፣ ፖለቲከኞች፣ ሁሉም የህብረተሰብ ክፍል በዚህ ጉዳይ ላይ ብዙ ነገሮችን ብሏል። ስለ ጠቃሚ ጎኑ የምናነሳው ነገር አይኖርም። በእርግጥ በተለያዩ አግባቦች ጠቀሜታውን ማንሳታችን ተገቢ ስለሚሆን በተለይ አካባቢ ከስነ ልቦና ጋር ይሄ አረንጓዴ ልማትን ከዚህ ከአካባቢያዊ ስነ ልቦና ጋር አያይዘን ምን ማለት እንችላለን?
Environmental psychology ማለት አካባቢ በሰው ልጆች ባህሪ ላይ ምን ተጽዕኖ ይፈጥራል የሚለውን ነው የሚያጠናው። አካባቢ ስንል ሁለት አይነት አካባቢ ነው ያለን። አንዱ ሰው ሰራሽ ነው፣ artificial environment የምንለው፣ ሁለተኛው ደግሞ natural ነው፣ የተፈጥሮ አካባቢም አለ። እና ብዙ ጊዜ እኛ ሀገርም ዘንድ psychology ስንል social psychology ላይ ነው ትልቁ እንትን፣ ይሄ ሰው ከሰው ጋር ያለው መስተጋብር፣ ይሄ ማህበራዊ እንትን ላይ የሰው ባህሪ የአንዱ ሌላውን እንዴት፣ developmental psychology ም ላይ ግን ሁል ጊዜ የምታየው አንድ ህንፃ ወይም አንድ ትልቅ ዛፍ በአንተ ስነ ልቦና ላይ፣ በአንተ አመለካከት የባህሪ ቀረጻ ላይ ምን ያመጣል የሚለው ነገር አዲስ ነው።
ያለው መስተጋብር
በዓለምም ደረጃ አሁን 60ኛ ዓመቱ ነው environmental psychology እንደ አንድ subject ሆኖ መጠናት ከተጀመረ። እዚህ ላይ አንድ እንትን ልንገርህ፣ ይሄ የት ነው ያለው ስሩ የዚህ ሳይንስ የ environmental psychology ሲባል ወደ 1272 ይሄዳል፣ 13ኛ century። እሱ ጋር ማርኮ ፖሎ የሚባል ጣሊያናዊ አለ፣ ዓለምን እየዞረ እንትን እና West Asia ላይ ሲደርስ ከርማን የሚባል አንድ አውራጃ አለ። ከሱ አውራጃ ወደሚቀጥለው ፐርሺያ የሚባል አውራጃ ኢራን ውስጥ ነው ሲሻገር የሰው ባህሪ ተቀየረበት። ከርማን ያሉ ሰዎች ትሁት ሰዎች ናቸው፣ እንግዳ ተቀባይ ምናምን። በዛኛው በኩል ያሉት ፐርሺያ ውስጥ ያሉ ግን ባህሪያቸው ተቃራኒ ነው፣ ነፍሰ ገዳዮች፣ ክፉ። ለምን ሆነ ብለው በዛ ጊዜ ሲያጠኑ የከርማን ንጉስ ነው ያጠናው። ጎረቤቶቻችን ለምን እንደዚህ ሆነው ብለው ሲያጠኑ ልክ ሲሻገሩ የአፈሩ color ይቀየራል ከዚኛው እና የአፈሩ እንትን እና ይሄ ነገር የአፈር ልዩነት ይሆናል የባህሪ ለውጥ ያመጣው environment ነው። አፈር environment እንትን ነው እና ከዛ አምጥቶ ምን ያደርጋል? ከዛኛው አፈር አምጥቶ የእሱ ቤተ መንግስት ንግግር የሚያደርግበት ከመጋረጃው ስር ነሰነሰው አፈሩን። ከዛ ስብሰባ እንትን ሲሆን እርስ በእርስ መጋጨት ጀመሩ፣ አፈሩ ከዛ የመጣው ብለው ይሄን በእንትን ደረጃ ነው። ይገርማል። እኔ አሁን ሀሳቡ ራሱ ይሄ environment ስለተቀየረ ባህሪ ተቀየረ ብሎ ማሰቡ ትልቅ ነጥብ ነው። እና ከዛ ጊዜ ወዲህ እንግዲህ በ13ኛ century ሀሳቡ ነበር ማለት ነው። ጥንስሱ እዛ ጋር ነበር ማለት ነው። እና ከ60 ዓመት ወዲህ በስፋት ይጠናል እና ባህሪ ላይ ትልቅ ለውጥ ያመጣል። በተለይ አሁን green area ን ስናይ ደግሞ by the way እንደ እኔ አካባቢም ቀለምም የትኛውም ነገር እንደ መድኃኒት ነው። በጣም overdose ስንወስድ መድኃኒት መጥፎ ጎን አለ አይደል? በጣም ስናሳንስ balance ነው ማምነው ሁሌ እኔ በአካባቢ ዲዛይን ላይ ሚዛናዊነትን መጠበቅ ነው። ሌላ ምንድነው አካባቢ የእኛን ባህሪ ይናገራል። አንድ እንትና አሁን ምንም የማይረጋጋ ሰው፣ እረፍት የሌለው ሰው ዝርክርክ ነው የሚያደርገው ቢሮ ነው አካባቢ። እንደውም የሰው ልጆች እርጋታ ተወው አካባቢን ራስንም ይጥላል። ያልተረጋጋ emotionally stable ያልሆነ ሰው አካባቢውን ተወውና ራሱንም እስከ መጣል ጽዳቱን ንጽህናውን ሁሉ እስካለመጠበቅ ይሄዳል።
አረንጓዴ ማድረጋችን ምንድን ነው ይዞልን የሚመጣው?
አረንጓዴ ያው የመጀመሪያው ከጤና አንጻር የሚታወቅ ነገር አለ። ኦክሲጅን እንትን ነው፣ የኦክሲጅን ምርቱ ከፍ ይላል።
ብዙ ተብሎለታል እሱ
በነገራችን ላይ አሁን አማዞን ከተማ እየተቃጠለ ትልቅ ላይ ነው በነገራችን ላይ በአሁኑ ሰዓት። ከዛ ውጭ ግን የ green environment ትልቁ እኔ አሁን green ስትል አረንጓዴ ብቻ አይታየኝም። በአረንጓዴ ውስጥ ብዙ ቀለማት አሉ።
አለ።
Natural design ን በምታይበት ጊዜ በምድር ላይ ትልቁ በብዛት ያለ color green ነው
አዎ ጎልቶ የሚታየው ሆኖ እንጂ ያው እጽዋቱ እኮ ሁሉም አረንጓዴ ስለሆኑ አይደለም።
አለ። ግን የሚገርም ቀለሞቹ ደግሞ ምጥን ናቸው፣ ተመጥኖ ነው ያለው እና አረንጓዴ አካባቢ ስንሆን አንዱም ትልቁ የእረፍት ስሜት ይሰማናል። የደም ዝውውራችን በጣም የተሻሻለ ይሆናል። Oxygen intake ላይ ትልቅ እንትን አለ። የደም ዝውውር ላይ በጣም እረፍት አለው እና ሰፋ ያለ ነው color psychology።
እውነት ነው። እንደው ከዚህ ጋር ማያያዛችን ካልቀረ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት ከመጡ በኋላ በተለይ ቢሮአቸው አካባቢ ላይ ትልቅ ለውጥ እንዳደረጉ እናውቃለን ሁላችንም። በፊት ላለፉት ለበርካታ ዓመታት የማናውቀው አይነት የቢሮ ሁኔታ ነው ያለውና አንዳንድ ሰዎች ይህንን የቢሮ ለውጥ በቀና ጎኑ የሚያዩ አሉ፣ በዛው ልክም ደግሞ መተቸት የሚፈልጉም ይኖራሉ። ምናልባት እንግዲህ የሀገር መሪ ሲኮን መሪ መሪ ነው፣ መርቶ ማሳየት ነው እና እንዲህ አይነት አካባቢን ምቹ የስራ አካባቢን ከመፍጠር አንጻር ከዋናው ከጠቅላይ ሚኒስትሩ ጽሕፈት ቤት ጀምሮ እስከ ታችኛው ተራው ጸሐፊ ድረስ መሰል መሻሻሎች ቢመጡ ቢሆኑ ይዟቸው የሚመጡ በጎ ነገሮች ምንድን ናቸው የሚለውን ነገር ብናይ።
ያው ከሙያዎት ጋርም ተያይዞ ስለሚታይ።
ትክክል ነው። የዶክተር አብይ በተለይ በዚህ በአካባቢ
በመጀመሪያ እንዴት አዩት?
በጣም ነው ደስ ያለኝ፣ አድናቆትም አለኝ። የማደንቀው ግን በተለየ መልኩ ሊሆን ይችላል። ምክንያቱም አሁን ካሉት የፖለቲካ ውጥረት የሽግግሩም ጊዜ ቀላል አይደለም የትም ሀገር። በዛ መሀል ውስጥ ስለ environmental design ማሰብ፣ ስለ ቢሮ ምቹና ተስማሚ የሆነ ቢሮን ስለ መፍጠር ማሰብ የዶክተር አብይን መረጋጋት ያሳየኛል። ለእኔ ሰው ካልተረጋጋ በጣም ወደ ወጠረው ነገር ነው የሚሄደው። ይህን የስነ ልቦና ባለሙያዎች የሚደግፉኝ ይመስለኛል። እኔ አእምሮ የተያዘበት ነገር ላይ ነው ጊዜን ማጠፈው እና በእንደዚህ አይነት ትልቅ ሩጫ ላይ፣ በእንደዚህ አይነት እንትን ላይ ይህን ነገር ማሰብ የምደነቅ ነው። ለውጡም በጣም ደስ የሚል ነው። የጠቅላይ ሚኒስትር ቢሮንም ጎብኝቻለሁ፣ አይቻለሁ። ከትናንት ወዲያም ግቢውን እያየሁ ነበረ። የአሁኑን ለውጥ ለመናገር የወደፊቱን ብናየው እንዴት ጥሩ ነበረ። እኔ ጠይቄያለሁ፣ ይሄ ቦታ ምን ይመስል ነበር እያልኩ ጠይቄያለሁ። ለመናገር ይከብዳል። ቅድም ያልኩህ ነገር ነው። አካባቢህን በስርዓት የምትይዘው አንተ ራስህ ስርዓት ሲኖርህ ነው። አንተ ስትረጋጋ ነው። አንተ ካልተረጋጋህ የአንተ አለመረጋጋት በቢሮ አያያዝ ላይ ይገለጣል፣ በአካባቢ አያያዝ ላይ ይገለጣል። ይህን ነገር ነው የምረዳው። የበፊቱ picture እኔ ለ document የሚቀመጥ ይመስለኛል። ያየኋቸውም አሉ። እንዲህ ነበር ወይ? እኔ Prime Minister Office ገብቼ ቀለሙን አየው፣ ያው ሙያዬም ስለሆነ ሳየው ሶስት እጅ አልተቀባም ቀለሙ። በጣም ተራ የሆነ የትም ጋር የምታገኘው broken white የሚባለው ነው። እና በጣም በጣም ነው ልቤ እንትን ያለው። አሁን ደግሞ ተለውጧል። ያው more ወደ ነጭ ቀለም ግቢ ውስጥ በዝቷል። Color ኦች ቢኖሩ የሚል ሀሳብ አለ። መቀየርም ከባድ አይደለም በሂደት። ከዛ ውጪ ከሱም አልፎ ወደ ቢሮዎች ድረስ፣ ወደ መንግስት ቢሮዎች አሁን እየወረደ ነው።
ትምህርት ቤቶችም እየታደሱ ናቸው አይደል?
በጣም። እኔ ያው አሁን በተለይ የመንግስት ስራ ላይ አሜሪካ ውስጥ የተጠና ጥናት አለ እና አንድ የ management company ነው ያጠናው። ይሄ work engagement፣ ሰራተኛው ከስራው ጋር አሁን 8 ሰዓት ከሆነ የስራው ሰዓት ምን ያህል engaged ነው፣ ምን ያህል ስራው ላይ ትኩረት አለው ተብሎ ሲጠና አብዛኛው ሰራተኛ በጣም በሚያሳዝን ሁኔታ work engagement ኡ weak፣ ደካማ ነው። በጣም ሀሳቡ ሌላ ጋ ነው የሚሄደው ምናምን። እና environmental psychologist ኦች አጥንተው አንዱም የቢሮ አያያዝ ነው እንትን ያዩት፣ ምቹ የሆነ ቢሮ አለመኖር። ቢሮ magnetic effect መፍጠር አለበት። እንደ ማግኔት መሳብ አለበት ሰራተኛ። መኖሪያ ቤትህ ሆነ ቢሮህን መናፈቅ አለብህ። ያን የሚያደርገው አንዱም ዲዛይን ነው። እኛ በተግባር ያየናቸው ብዙ ነገሮች አሉ። ሰው ቦታን መውደድ አለበት። እንዲያውም የዚህኛው የ21ኛው ክፍለ ዘመን የኪነ ህንፃ ፍልስፍና place making ነው የሚባለው። Place ማለት ቦታ ነው፣ ግን ትዝታ ያለበት ቦታ። አንድ ጥሩ ቦታ ካየህ እኮ ትዝታ ውስጥ ይቀራል። ከሄድክ በኋላ ሁሉ ያ ትዝታ እንትን ይልሃል። እና አንዳንድ ካፌዎች እኮ የምንሄደው ቡናውን ሳይሆን አካባቢውን ወደን ሊሆን ይችላል። እና place making ከ office መጀመር አለበት። ትዝታ ሊኖረን ዘንድ ይገባል። ዶክተር አብይ ሳይንስና ቴክኖሎጂ ከዚህ በፊት ትልቅ ስራ ነው የሰሩት። አንቱ ልበል፣ ጠቅላይ ሚኒስቴሬ ናቸው ቅድም አንተ ካልኩም እና በጣም ለውጦችን አየሁት። እዛ ዞሬ አይቻለሁ። ሳይንስና ቴክኖሎጂ ተክሎች አሉ በየክፍሉ office ውስጥ። ለምሳሌ ሂሳብ ክፍል ምን አይነት ተክል መኖር አለበት? የሎሚ ሽታ የሚለቁ ተክሎች ሲኖሩ የሂሳብ እውቀታችን ከፍ ይላል ይባላል። ወደ በዚህ ይሄ memory ደግሞ የሚጨምሩ ተክሎች አሉ። የትዝታ የማስተዋል እንትንህን የሚያግዙ ተክሎች አሉ።
ማስታወስ።
ሽታቸው ነው የምልህ። በሽታ ሁሉ አለ በየቢሮ የ finance department፣ የአስተዳደር። እና አንዴ የሆነ ስልጠና እየሰጠው ነበረ ለመንግስት ባለስልጣናት እና ይሄ memory ን ወይም ትዝታን ትውስታን የሚያሳድጉ ተክሎች መዝገብ ቤት ቢሆኑ አልኩኝ። ፋይል ብዙ ጊዜ ስለሚረሱ ቦታውን ሮጥ ብለው እንዲያገኙልን ማለት ነው። እና ጥናቶች በዚህ ደረጃ ሄደዋል። የ office design ላይ indoor plant ኦች በየ department ኡ ሀሳብ መሆን አለባቸው እና ይሄ ergonomics የሚባል ትምህርት አለ። በዚህ ላይ ሰፊ ራሱን ትልቅ ሳይንስ ነው። ጥሩ ነው። ሀገራችን እንዲህ እያለች ታድጋለች ብዬ ነው የማስበው።
ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘውን ሳምንታዊውን የገጽ ለገጽ ፕሮግራማችንን ነው በመከታተል ላይ የምትገኙት። የዛሬው እንግዳችን ደግሞ ኢንጂነር ጌታሁን ሄራሞ ናቸው። ኢንጂነር ጌታሁን ሄራሞ chemical engineer ናቸው። ከዛ ባሻገር ደግሞ entrepreneur ናቸው።
በሀገራችን ባለው ወቅታዊ ተጨባጭ ሁኔታ ውስጥ እንደ አንድ ዜጋ ያላቸውን ሀሳብ እያቋደሱን ይገኛሉ። ፕሮግራማችን አሁንም ይቀጥላል። ከኛ ጋር ሁናችሁ ቀሪ ዝግጅቶችን እንድትከታተሉን ነው በአክብሮት የምንጋብዘው። ጠቅላይ ሚኒስትሩ ያው በተወሰነ ደረጃ በተለይ እዛ ቢሮ አካባቢ እያከናወኗቸው ያሉትን ተግባራት ለማየት ሞክረናልና ከዛ ባሻገር ግን በለውጥ ሂደት ውስጥ አሁን በቅርቡ ሱዳን አካባቢ የመጣው መረጋጋት በተለይ ለሱዳናውያን በጣም ትልቅ ስኬት የሚባል ትልቅ ደስታን ፈጥሮባቸው ባለፈው የዚህ የመረጋጋትና እርቀ ሰላም የማውረድ ሂደት ውስጥ እንግዲህ ጠቅላይ ሚኒስትሩ የነበራቸው ሚና ከፍ ያለ ነበር። እርሳቸውም በዛው በዚህ በእርቅ ስነ ስርዓቱ ላይ በታደሙበት ወቅት ሱዳናውያን ለእርሳቸውም በቀጥታ ፊት ለፊት ያሳዩቸው ድጋፍ ነበረ። ከዛም ባሻገር ደግሞ በሰልፍም የሀገራችንን ሰንደቅ ዓላማ ይዘው አማርኛ እየተናገሩ ሱዳናውያን እያየናቸው ነበር። ትልቅ ድጋፍ ነበር እና እርስዎ እንደ አንድ ዜጋ ሀገራችን በጎረቤት ሀገር ውስጥ ሰላም እንዲመጣ በዚህ አይነት መልኩ የመን ውስጥ የነበረውን ቀውስ እናውቃለን። ሶማሊያ ለረዥም ዓመታት የነበረውን፣ ሶሪያ አካባቢ የነበረውን እናስታውሳለን። እዛው ጎረቤት ሊቢያ ላይ የነበረውን ነገር እናስታውሳለን። ወደዚያ ትሄድ ይሆን ተብሎ ሲሰጋ እኛም እንደ ጎረቤት ስጋት ውስጥ በነበርንበት ሁኔታ ነው ይህ ነገር የተፈጠረውና እንደ አንድ ዜጋ እንደው ምን ተሰማዎት?
በጣም ነው ደስ ያለኝ። ይህም ብቻ ሳይሆን ከሱዳንም በፊት ኤርትራ ውስጥም ጠቅላይ ሚኒስትራችን ያላቸውን ተቀባይነት እናውቃለን በህዝቡ ዘንድ በተፈጠረውም ነገር። ይህን የእሳቸው የስራ ባልደረቦችም በተለያዩ ስብሰባዎች ያደነቋቸው ነው። በተለይ የኤርትራ ፍጥነቱ ራሱ፣ የሱዳኑም በተመሳሳይ መልኩ እንደ አንድ ዜጋ ኮርቼባቸዋለሁ ማለት እችላለሁ። ግን ሁሉም ሰው አንዳንዴ ጥያቄ ይኖረዋል። እዛ ጋ እንዲህ ውጭዎቹ እንዲህ እየሰሙን፣ እንደዚህ እያዳመጡን፣ ሽምግልናችንን እየተቀበሉ እዚህ ጋር ምንድን ነው የምለው ነገር እሱ ትንሽ ተቃርኖ ነው። እንደዚሁ እንደ ዜጋ ስታይም ያሳዝንህም ነገር ነው እና አንዳንዶች አሉ በዚህ ላይ በሱዳኑም ላይ የሚናገሩ ምን ይላሉ? ኢትዮጵያን ሱዳን ቀውስ ውስጥ ከሆነች ኢትዮጵያ በስደተኞች በሱዳን ስደተኞች ስለምትጥለቀለቅ ነው ጠቅላይ ሚኒስትሩ እንደዚህ የተሯሯጡ ምለው አሉ። ይሄ በጣም እኔ እንጃ ሰውኛ የሆነ ሀሳብ አይመስለኝም። ሱዳኖች ካሁን አሁን ችግር ተፈጥሮ እኔን ስለሚያስቸግሩ ይሄ selfish የሆነ እንትን ነው። እኔ እንደ አፍሪካ ውስጥ እኔ እንጃ ፖለቲከኞቻችን ሰፊ ትከሻ ያስፈልጋቸዋል። በንግግር መመለስ ከባድ ነው። ምን አለ መሰለ በዚህ በ emotion እንትን ላይ አንዳንዴ logic ትተህ በ emotional intelligence የምትሄዳቸው ነገሮች አሉና ይህን ስላነበብኩም ነው አንዳንድ ጽሁፎች ላይ። ግን እንደ ጎረቤት ጎረቤት ከተነካ እኛም እንነካለን በሁሉም ነገር። በስደተኛ even እዛ ስደት ባይኖር እንኳ ከሱዳን ጋር ብዙ ትስስር አለ። ነዳጅ ብዙ ከሱዳን ይመጣል እና የ interconnectedness የመያያዝ የመተሳሰር ዘመን ነው ዘመኑ።
ጎረቤት ሲታመም እኮ አንተም ትታመማለህ የሚል አባባልም አለ።
በቃ እኔ እንጃ 21ኛው ክፍለ ዘመን ላይ ትስስሮች interconnectedness ይሄ መረባዊ ግንኙነት ተው እዚህ ቅርብ ለቅርብ ያለን ከማንም ጋር አለን። አሁን አማዞን ተቃጠለ ሲባል እያዘንን ነው አይደል? ለዓለም ከተወሰነ ከ24% ነው እንደዛ አይነት ኦክሲጅን የሚያመርተው ያ ደን ነው። ምክንያቱም ተያይዘናል። Already ንክኪ አለ። የኢኮኖሚም በል የባህልም በል ከሱዳኖች ጋር ያለን ነገር ብዙዎች እዚህ ኢትዮጵያ ውስጥም አሉ አይደል? እና በትስስር ዘመን የግል ሀሳብን ማንጸባረቅ ትክክል አይመስለኝም። እና ለእኛም ለእነሱም መልካም እንትን ነው፣ ለሀገራችንም ገጽታ ግንባታ ትልቅ ነገር ነው። እና እኔ እንደ ዜጋ ኮርቻለሁ በጣም በሆነው ነገር። አሁንም ከጅቡቲና ኤርትራ ጋርም ያላቸው ነገር እንዳለ አውቃለሁ። ከጅቡቲና ሶማሊያ ጋርም እንደዚህ ኤርትራና ሶማሊያም ጋር እንደዛ አይነት ሂደቶች ጀምረው ነበር ባለፈው። በዛም እንዲሳካላቸው
በተለይ ምስራቅ አፍሪካን ደግሞ በአንድ ቀጠና ውስጥ አንድ የማድረግ ሀሳብ
በጣም ትልቅ ትልቅ እንትን ነው። ደስ ይላል። እኔ በእኔ እንትን ከሀገርም አልፈ የ regional የሆነ አንድነትንና ህብረትን ለመፍጠር መሯሯጥ ለማንም ተመልካች ብዙ ሀሳብም ጥልቅ ሀሳብም መሆን የሚያስፈልግ አይመስለኝም። ለዚህ
ምናልባት ያው ከንጉሱ ዘመንም ጀምሮ እኮ በደርግም ጊዜ ያው የኢትዮጵያና የሱዳን ግንኙነት ያን ያህል ነበር። እውነት ለመናገር በጠላትነት እስከ መታየትም የተደረሰበት ምናልባትም ዜጎችም የህዝብ ለህዝብ ግንኙነቱ ጋር ስንሄድ ደግሞ ያን ያህል የወረደ ነው ሊባል የሚችል ነገር ነው የነበረው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ከዛ ግን ተወጥቶ አሁን የእኛን ሰንደቅ ዓላማ ይዘው መሪያችንን እየደገፉና እያደነቁ ነው።
አይቼ ሲያለቅሱ ሁሉ ነበረ ሱዳናውያን ንግግር እንኳን ሳያደርጉ ቁጭ ያሉበት ዶክተር አብይ አህመድ አሊ ስል ፕሮግራም መሪው ብዙዎቹ ሲያለቅሱ አይተናል።
እውነት ነው።
እና እኔ ቅድም ያልኩ ነው፣ ለእኛ ትምህርት መሰለኝ ጎረቤቶቻችን በዚህ ደረጃ ጠቅላይ ሚኒስቴራችንም ዶክተር አብይ ንግግር ሲያደርጉም ሰምቻቸዋለሁ። ከግል ፍላጎታችሁ ይልቅ አገራዊ ስሜትን አስቀድማችሁ ነው ያሉት። ይህ ለእኛም መሰራ መሰለኝ። Personal የሆኑ ነገሮችን ትተን ትልቁ ስዕል ላይ።
እንደው ያው ስለ ሀገር ስናስብ ሀገር የምትባለው እንግዲህ ያው ከአንድ ቤተሰብ ጀምሮ ያለው ድምር ውጤት ነው አይደል ሀገር የሚሆነው። በዛ ሂደት እንደው አንድ መረጃ አለኝ፣ ምናልባት ኢንጂነር ባልሳሳት፣ ሰው ስለ ሀገሩ ሲያስብ ቤተሰቡን በተለይ ልጆቹን ደግሞ ብቁ ዜጋ አድርጎ አንጾ ማሳደጉ ላይ ነው ዋናው ቁም ነገር ያለው የሚል ሀሳብ ይንጸባረቃል። እና እንግዲህ ልጆቹን ብቁ ዜጋ አድርጎ ለማነጽ ደግሞ ውድ ትምህርት ቤት ማስተማር አይደለም የግድ አይደለም የሚጠበቀው። በተለይ ወላጅ ለልጆቹ ቤት ውስጥ የሚያደርገው እንክብካቤ ነው ዋናው ወሳኝ ነገር። ልጆቹን እያሳደጉ ያሉበት ነገር፣ ምናልባትም ልጆቹ በትምህርታቸው ያላቸው ውጤት በብዙ ሰዎች ዘንድ ሲወራ ሰማለሁ እና በቅድሚያ ምን ያህል ልጆች አሉት? የትምህርት ደረጃቸውስ እንዴት ነው? እንዴት ነው አስተዳደጋቸው የሚለውን ነገር እስኪ ቀንጨብ አድርገን እናውራ።
እሺ፣ እኔ ሶስት ልጆች አሉኝ፣ ሁለት ሴቶች እና አንድ ወንድ። ወንዱ አሁን ነው የመጣው፣ ከአንድ 3 ሳምንት በፊት ነው የተቀላቀለን። አመሰግናለሁ። ከባድ ነው የልጅነት ኃላፊነት። እንዳልከውም የሀገር መሰረት ያለው እነሱ ጋር ነው። ነገ ሀገሪቱ የሚረከቡ እነሱ ናቸው። ከዚህ አንጻር ግዴታ ትኩረት መንግስት ማንም መስጠት ያለው ልጆች ላይ ትልቅ ስራ መሰራት እንዳለበት አምናለሁ። ቅድም ያነሳውልህ ነገር አለ። ኬሚካል መሀንዲስ ሆነ ለምንድን ነው ፌስቡክ ገጽ ላይ ስለ ፖለቲካ የምትጽፈው ስል የልጆቼን ፎቶ ለቅላቸዋለሁ። እነዚህ ሁለቱ ህጻናት እላለሁ። እንደዚሁ ደግሞ ሁሉም ለልጆቹ እኔ አንዳንዴ በልጆች ላይ የተመሰረተ ፓርቲ ይኑር ወይ እላለሁ። ለልጆች የሚጨነቁ ወላጆች ምናምን እንዲህ ብኖር እላለሁ። እነሱ የሚያዩት ነገር ሁሉ ያሳዝነኛል። እኛ የልጆች ፊት ታውቃለህ እኮ ቤት ውስጥ እንኳን ከባለቤቴ ጋር ትንሽ አለመግባባት ሲኖር ፊትን አይተው ያውቃሉ። እና ይሄን እያዩ ማደግ የለባቸውም። ፍቅርን እያዩ ነው ማደግ ያለባቸው። እችን ሀገር ሌላ ሀገር ሄደው እኔ እንዲማሩ አልፈልግም። ልጆች እዚሁ እንደኔው እዚሁ ኢትዮጵያ ውስጥ እንዲኖሩ ነው የምፈልገው እና የልጆች ጉዳይ በጣም ያሳስበኛል። እና እንደውም አንዳንድ ሰዎች በጣም ኃላፊነት ሲጎላቸው አጠናለሁ ልጆቻቸው የት ናቸው ብዬ። ብዙዎቹ ውጭ ሀገር ናቸው። ይገርማል። የራሳቸውን ልጆች ውጭ ሀገር safe zone ላይ የሆነ ቦታ አስቀምጠው መጥተው ነገ የልጆቻችን ህልም ነው እያጨለሙ ያሉት። የሞራልም የ ethics ም ነገር ግድ ካላቸው ይህም ማሰብ አለባቸው ብዬ አስባለሁ። እና ለልጆቼ ነው እኔ ትልቁ ትልቁም መስዋዕትነት የምከፍለው። ስለ ሀገሬም ሳወራ ልጆቼ ትዝ እያሉኝ ነው። የአሜሪካው የቀድሞ ፕሬዚዳንት ኦባማ ሁሌ ንግግራቸው ውስጥ የማይጠፋ ቃል አለ። ሁለቱ ሴት ልጆቼ ጥሩ አሜሪካን ይቀበሉ ዘንድ ይላሉ። ይሄ በጣም ትልቅ ንግግር ነው። ሁሉም ልጅ ያለው ወደ ልጁ ያስባል። አሁንም ቢሆን ለኢትዮጵያ ሕዝብም ለፖለቲከኞች የምናገረው ይሄን ነው። ህፃናትን እንያቸው፣ ልጆችን እኔ ምን አይነት ሀገር ነው የምናስረክበው? ኦቦ ለማ መገርሳ እንዴ ተናግረዋል። ለልጆቼ ጥሩ ሀገር ማስረከብ ቢያንስ ነው ያሉት። እንደውም ለልጆቼ ጥሩ ሀገር ማስረከብ በጣም ነው የወደድኩት ያንን ህልም። እዚህ ጋር አንድ ነገር ላንሳል። ብዙ ጊዜ የአፍሪካ ፖለቲከኞችን የሚተቹ ምዕራባውያን ምን ይላሉ? African politicians, they think about next election, not about next generation ይላሉ። የሚያስቡት የአፍሪካ ፖለቲከኞች ስለሚቀጥለው ምርጫ እንጂ ስለሚቀጥለው ትውልድ አይደለም። ለዚህ ደግሞ ዝርዝሩን ሲሰጡ የሆነ ድልድይ ይሰሩና ምርጫ ሲመጣ ድልድይ ሰርቻለሁ ይላሉ እና ድልድዩ የተሰራው ለምርጫ ነው ወይ? ትምህርት ቤቶችን ይገነቡና ምርጫ ሲመጣ እኔ ትምህርት ቤት ገንብቻለሁ ብሎ ያንን የገነባውን ነገር ለምርጫ እንደ ግብአት ይጠቀማል። የተገነባው ለምርጫ ነው ወይ ወይስ ለ generation ነው? እና ሌላም መሪ መጥቶ የሚቀጥለው ነገር እንደዚህ ነው የታሰበው። እና ብዙ ጊዜ election ነው day and night ቀንና ማታ የሚያስቡት ብለው ይተቿቸዋል። ይሄ ትክክለኛ ነገር ነው ብዬ አስባለሁ። እና ወላጆች ሁላችንም በተለይ በተለይ politicians፣ በተለይ ውጭ ሀገር የምትኖሩና እዚህ የምትንቀሳቀሱ ልጆቻችሁን ጥሩ ቦታ ጥሩ ነገር ላይ አስቀምጣችሁ የኢትዮጵያን ሕፃናት የነገን ህልማቸውን የምታጨልሙ ትንሽ ብታስቡ እና ወላጆች ኢትዮጵያውያን ደግሞ ቤት ውስጥ ቅድም እንዳነሳው እንኮትኩት ልጆች፣ ስለ ሀገር እናስተምራቸው፣ ሌሎችን ስለ ማክበር፣ ሌላውን ብሔር ሌላ በቋንቋ መከባበርን። እኔ እግዚአብሔርን አመሰግናለሁ።
ልጆቼን የማሳድግበት የራሴ የሆነ እንትን አለ። ግን theoretical አይደለም። ይሄ ህግ አውጥቼ ንድፈ ሀሳባዊ ትምህርት ብዙ አልሰጥም። እንዲሁኑ እንደዛ ሁኑ አልልም። እየሆንኩ ነው ማሳየው። መልካም ሁኑ ስል መልካም ሆኜ ሳልናገር እና አንዳንድ actions speak louder than voice ስላሉ ነጮች እና ያ ያሉ በተለይ በተለይ ትልቁ ማስተምራቸው ሰውን ማክበር ነው። የሰው ልጆችን ማክበር ነው። ጥሩ ነገር እያየው ነው። ባለፈ ያልከውም ሚዲያ ላይ ያልከውም ያው ትንሿ ልጄ የሰራችው ነገር ነው።
ስንተኛ ስንተኛ ክፍል ናቸው? ምንድን ነው ውጤታቸው? እንዴት ነው?
ትልቋ ልጄ 14 ዓመቷ ነው። ኒታ ጌታሁን ይባላል። ኒታ ማለት በከምባተኛ የኛ ልጅ እንደማለት ነው። ሁለተኛዋ ዊማ ትባላለች። ዊማ ሙሉ ማለት ነው። ኒታ ስምንተኛ ሚኒስትሪ ተፈትና 100% ነው ያመጣችው። ዊማ ደግሞ ከአንደኛ ወደ ሁለተኛ ነው ያለፈችው። የትምህርት ቤቱ star ነች። ከ1 እስከ 12 ባለው 99.65 አምጥታ የትምህርት ቤቱ አንደኛ ሆና scholarship አግኝታለች። ለሚቀጥለው ዓመት የነፃ የትምህርት እድል ሰጥቷታል ትምህርት ቤቱ። ያው ትንሹ ገና ነው፣ አልጋ ላይ ነው ያለው። እና አንዱም እግዚአብሔር የማመሰግነው ሰውን ይወዳሉ። በቃ ይህን ከሆነ ለእኔ በቂ ነው። በቃ ሰውን ከወደዱ በቂ ነው። እና ስለ ኒታ ልንገር፣ ገና ሶስተኛ ነው ሁለተኛ ክፍል ሆና ከሌላ ትምህርት ቤት ተዛውራ እዛ ስትመጣ ከእሷ በፊት አንደኛ የወጣች scholarship የምታገኝ ልጅ ነበረች። ስለ እሷ ቤተሰብ ሁኔታ ታውቃለች። እና መታ አንደኛ ልትወጣ ስትል አባቴ ሁለተኛ ልውጣላት አለች። እሷ እኮ እድሉ ሊያመልጣት ነው፣ አንተ መክፈል ትችላለህ፣ እሷ ግን የምትችል አይመስለኝም። ስለዚህ ልክ ሩጫ ላይ አንዳንዴ አውቀው ሁለተኛ pace makers የሚባሉ አሉና በጣም ተፈተነች። በቃ
ለ scholar ኡ ስትል ልጅቷ scholar ኡ እንዳታጣ scholar ኡ እንዳታጣ
ለያችኛዋ እንድታገኝ ብላ ማለት ነው። ሁለት በጣም። እና እችኛዋ ደግሞ ዊማ ያልኩ ልጅ በዚህ ዓመት አንደኛ ስትወጣ ምን አለችን? እኛ ክፍል እኮ ሶስት ህፃናት አሉ፣ ከትምህርት ቤት ሲያወጧቸው ከክፍል አልከፈሉም እና ሲያወጧቸው አይቼ ሲያለቅሱ ሁሉ አይቻለሁ እና ለእኔ የተሰጠኝን እድል ለእነሱ ለምን አታደርግም?
Scholar ኡን
እንደሱ አለችኝ። አሁን ያው ሰምቼላት already የትምህርት ቤት ሁሉ አንድ ህፃን አለ፣ ለእሱ አድርገናል። ክፍያውንም
ስለዚህ እሷ ያገኘችውን scholar ሌላ መክፈል ለማይችለው
ወደዛ shift አድርገናል። አዎ፣ ከትምህርት ቤቱም ነግረን እዛው የወላጆች ስብሰባ ላይ ነው ይህንን የተናገርኩት። ግን አንድ የዊማን ታሪክ ልንገር፣ ያው ይጠቅማል በሚል ይጠቅማል። ሁሉም ወላጅ ስለ ልጁ ቢጠየቅ የምናገረው ነገር ይኖራል።
አያጣም።
እኔ ደግሞ ይህን እድል ካገኘው ልናገር። አንድ ገጠር ይዣት ሄጄ ነበረ ትንሿን ልጄ ዊማ የምትባለውን፣ ሌሎቹም አብረው ሄደው ያኔ የ3 የ4 ዓመት ህፃን ነች እና የገጠር ልጅ አለች የ13 ዓመት ህፃን፣ ከእሷ ጋር ጓደኛ ሆነች። እቺ እንግዲህ እድሜዋ በጣም ያንሳል፣ እቺ ተለቅ ትላለች። ግን ያችኛዋ ጫማ የላትም እና የራሷን ጫማ እንድታረግ ስትሰጣት አይሆነኝም አለች። እንደሱ ከሆነ ለአንቺም አባቴ ይገዛልሻል፣ እስክገዛልሽ ግን የኔን አላደርግም ብላ አወለቀች የራሷን።
እንደሷ ባዶ እግሯን ለመሄድ።
ባዶ እግሯን ቀኑ ሙሉ ባዶ እግሯን ተጫወ ሞራሏን ለመጠበቅ። እና እኔ እዛ አካባቢ አልነበርኩም። በኋላ ቆይቼ ስመጣ እግሯ አቧራ፣ ጭቃ ምናምን ምንድን ነው ለእሷ ካልተገዛ አላደርግም አለች። እና ወዲያው ጠዋት ሲጫወቱ የነበሩበት ጋር ወጣው፣ ስዕሎች collect አደርጋለሁ እና ፎቶ አንስቼ አሁን ትልቅ ስዕል አለ በዚህ ላይ ብቻ የተሰራ። አሁን በእሷ ምክንያት ፕሮጀክት እያሰብን ነው ለገጠር ልጆች ቢያንስ መስቀል ምናምን እንደዚህ ስንሄድ አዎ ብዙ ሰዎችም ፌስቡክ ላይ እናካፍያቸው።
እሱን ታሳቢ አድርጎ
የሚገርመው በቃ ከኢትዮጵያ ሁሉ ነው እንትን ያገኘሁት ምላሽ ያገኘሁት። እኔ እርዱ ብዬ አልጻፍኩም፣ ግን ታሪኩን ብቻ አስቀመጥኩ። በቃ ትልቅ ራዕይ ነው። ብዙ ጊዜ ደብተር እርሳስ ምናምን ነው እንደምታሰበው። እሷ ደግሞ ጫማ በባዶ እግር እሾክ ላይ ምን ላይ እና ትልቅ እንትን ነው። 100ም 50ም ጫማ ይሁን የመስጠት እቅድ አሁን ፕላን አውጥቻለሁ።
የሚገርም ነው። ትልቅ ነገር ነው።
በደንብ ተግባራዊ ይሆናል።
በጣም ደስ የሚል ነገር ነው። እንደው አጋጣሚውን አጋጣሚ ያነሳልና ከአሁን በፊት ያልተለመዱ ነገሮች አሁን እየሆኑ ናቸው። ለምሳሌ እዚህ አዲስ አበባ ከተማ ውስጥ በመንግስት ትምህርት ቤቶች ላይ ትልቅ ትኩረት ተደርጎ የከተማ አስተዳደሩ በትልቅ ንቃት እየተሰሩ ያሉ ስራዎች አሉ። የመንግስት ትምህርት ቤት ተማሪዎች ያለ ሀሳብ ትምህርታቸውን መከታተል እንዲችሉ ዩኒፎርም እንዲያገኙ፣ ደብተር እንዲያገኙ እንዲህ አይነት ነገሮች እየተሰሩ ናቸውና አልተለመዱም ብዙም ካሁን በፊት ከለመድናቸው አስተሳሰብ ውጭ የመጡ ነገሮች ናቸውና እንደው እቺን ሀገር በመለወጥ ሂደት እንዲህ አይነት አስተሳሰቦች ምን ፋይዳ አላቸው ብለን ብናነሳ።
እውነት ነው፣ እውነት ነው፣ እውነት ነው። ጊዜው I think የክርክር ጊዜ አይመስለኝም። ይሄ የ logic አምጥተህ በተግባር ማሳየት እንዴት ትልቅ ትምህርት መሰለ፣ በስራ ማሳየት እንዴት ትልቅ ነገር መሰለ።
ቅድም መነሻ ላይም አንስቼልሃለሁ። ስህተቶች አይኖሩም ማለት አይደለም። ክፍተቶች የሉም ማለት አይደለም። ይኖራል ብዙ። እኔም ዛሬ የምተቸው ሰው ቦታ ላይ ቢሆን የምፈጥረው ስህተት ይኖራል። ግን ያንን ስህተት እያረምን እንዲህ አይነት ለዜጋ የማሰብ ነገር፣ በተለይ ይሄ practical የሆነ፣ empirical የሆነ፣ ተግባራዊ የሆነ ስራን መስራት ለምነሱ ትችቶች የዝሆን ጆሮ ይስጠኝ ነው የሚባለው ብሎ በስራ ትልቅ ነገር ነው። እኔ ይሄ ምን ይባላል አሁን በዚህ ዘመን ከ IQ ይልቅ EQ ይላሉ። ይሄ IQ የድሮ የሰውን የእውቀት መለኪያ ምናምን አለ። አሁን ግን emotional intelligence ነው። ይሄ ስሜትን የመቆጣጠር ነገር፣ ሰው ስሜቱን ካልተቆጣጠረ ትንንሽ ነገሮች ይጥሉታል። እና ያንን ስሜት ተቆጣጥረ ወደ ስራ የመግባት፣ ወደ ተግባር የመግባት እና አዲስ አበባ ውስጥ የምናየው እኛ በድርጅት ደረጃም በፊትም በቀበሌም ደረጃ ያለ ነገር አለ። ከአንድ ዓመት ወዲህ በጣም ደስ የሚል እንትን አለ። እኔ በጣም ነው ደስ የሚለኝ። ማለት ተሳስረናል በሁሉም ነገር። አጠገብ ጎረቤት ያለ ሰው ምንም ሳያገኝ እያደረ የደስታ ትርጉም ለእኔ ደስታ ማለት ሌላ ብቀር አጠገብህ ያለ ሰው ከአንተ ጋር አብሮ ደስ እንዲሰኝ ማድረግ ነው ትክክለኛ ደስታ። አጠገብህ ያለ ሰው ደስታ ውስጥ ሳይሆን ብቻህን ወደ ላይ እየወጣ የምትደሰት ከሆነ እሱ ለእኔ ደስታ አይደለም። ቢያንስ አጠገብህ ያለ ከቤተሰብ ትጀምራለህ፣ ከዛ ደግሞ ጎረቤት ይሆናል፣ ከዛ የቢሮ ጓደኞች ይሆናሉ እና የእነሱንም ደስታ ይዘህ ካልሄድክ ደስታ ለእኔ meaningless ነው።
ስለዚህ ሀገራችን ተስፋ አላት።
በጣም በጣም በጣም። እና እንትኖቹ መድረኮቹም እንደዚህ እየሰፉ ሲሄዱ ደግሞ አዳዲስ ፊቶችን በቅድም መግቢያ ላይ ብለሃል። ብዙ ጊዜ ፖለቲከኞችን ነው ሰው የሰለቻቸው ፊቶች አሉ ቴሌቪዥን ላይ፣ የዚህ የፖለቲካ እንትን ላይ ሁል ጊዜ የሚያዩቸው። አንዳንድ እንዲቀየር ስታደርጉ ደስ ይላል። አንዳንድ ጠቅላይ ሚኒስትር ቢሮ የሚደረጉ ብዙ ትልልቅ ውይይቶች አሉ። እዛ ላይ አዳዲስ ምሁራንን ሳይ እንዴት ደስ ይለኛል። እንዲህ አይነት ምሁራን አሉ እንደ ኢትዮጵያ ውስጥ እስከ ማለት ትደርሳለህ። ይሄ ተስፋ ነው ለእኔ። ይሄ ሀሳቦች ሲንሸራሸሩ ማየት በጣም ተስፋ ነው ትልቅ።
በጣም ነው የማመሰግነው። ሰፋ ያለ ጊዜ ነው የወሰድነው ኢንጂነር ጌታሁን ነው። ሌላ ጊዜም ደግሞ በመሰል ጉዳዮች፣ በሌሎች ርዕሰ ጉዳዮች ዳግም እንደምናገኘው ተስፋ እናደርጋለን።
እኔም።